ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ወይዘሮ ሰዋሰው ስለሺ ዮሐንሰን ትባላለች። ጥሪያችንን አክብረሽ ስለመጣሽ በአፈብአ ስም እጅግ አድርጌ አመሰግንሻለሁ።
ምሁር አይደለሁም፣ የፖለቲካ ሰው አይደለሁም።
ሰላም እርቅ እያልሽ፣ ኢትዮጵያ እያልሽ እንዴት ፖለቲከኛ አይደለሁም ትይናል?
እንደ እናት ነው የማስበው የምናገረው እና እናት ነኝ። በቃ ራሴን መግለጽ የምችለው እናት ነኝ። ስለ ትውልድ እንደ ማንኛውም የትውልድ እናት ግድ እንደሚላት ግድ የሚለኝ እናት ነኝ። የምንቀሳቀሰውም በዛ የእናትነት መንፈስ ነው።
ኢትዮጵያ ውስጥ ነው የምትኖሪው?
አይደለም፣ 33 ዓመት ይሆነኛል። ሁሉ ነገር ፖለቲካ ነው። አንዳንድ ሰዎች በተለይ አዝናለሁ፣ በአማኞች አካባቢ እንደዚህ ከሀገር ጉዳይ ጋር የምታደርገው እንትን ከተለመደው የቤተ እምነት እንቅስቃሴ ትንሽ ወጣ ያለ ሲሆን ቶሎ ብሎ ከሀገር ጉዳይ ጋር የተያያዘ ነገር ከፖለቲካ ጋር ለወንጌላዊ አማኝ እናንተ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ስለሚል የዓለም ጨውነትና የዓለም ብርሃንነት ደግሞ እዛው በእኛው ጌቶ ውስጥ ተቀምጠን የምናደርገው ነገር አይደለም እና በተቻለ መጠን የማይጣፍጠው አካባቢ።
አንቺ ከመጣሽበት ቤተ እምነት አንጻር ሳይሆን የምናወራው ይህንን የቤተ እምነት አጥር አፍርሰን እንደ ሀገር ከሰዎች ሁሉ ጋር አንድ ሆነን የምንሰራበት።
አሁን በተለይ በክርስትናው ህብረተሰብ ጋር የክርስቲያኑ ራሱ ዘርፉ በዝቶ ፕሮቴስታንት፣ አድቬንቲስት፣ ኦርቶዶክስ፣ ካቶሊክ፣ ምንድነው እሱ ስሙ ሜቶዲስት እንዲህ እየተባለ ብዙ branch አለው እና ሁሉም ግን የሚያምነው ከድንግል ማርያም የተወለደውን ኢየሱስ ክርስቶስን ነው። የሞተውን፣ የተሰቀለውን፣ መቃብር ውስጥ 3 ቀን ያደረውን፣ የተነሳውን፣ እንደገና በ40 ቀኑ ወደ አባቱ ወደ ሰማይ ያረገውና ዳግመኛ በሕያዋንና በሙታን ላይ ሊፈርድ የሚመጣውን ኢየሱስ ክርስቶስን ነው ምናምነው እንላለን። ወደ 34 ኔሽኖች ያሉበት ከሁሉም ሃይማኖት እንዳልኩ ከሉትራን፣ ከኦርቶዶክስ፣ ከካቶሊክ፣ ከባፕቲስት፣ አድቬንቲስት እንደዚህ እንደዚህ የሚባሉትን ስምንት ቤተ እምነቶች ለ2 ሳምንት በ14 ቋንቋ የሚደረግ አምልኮ የተካሄደበት ፕሮግራም አዘጋጀሁ። የመጀመሪያውን healing ministry ማለት ነው። በሀገራችን ባለፉት 30 ምናምን ዓመት የመጣው ይሄ ብሔር ተኮር ፖለቲካ ወደ እምነት ቤቶችም ገብቶ ያልሆኑ ነገሮች እየተፈጠሩ መጡ። እኔ በ1966 በጣም ወጣት ስለነበርኩ በዛን ዘመን በጣም ብዙ ወጣት ሲረግፍ እኔም እየተተኮሰብኝ እኔም ራሴ እንደሞተ ሰው ሆኜ እያመለጥ ፖለቲከኞች ዋናዎቹ የሚመሩት ለሚያውቁት አጀንዳ ወጣቱ ነው ማገዶ እየሆነ የሚያልቀው እስከ ዛሬም ድረስ ማለት ነው።
ለፖለቲካ አጀንዳቸው ማራመጃ የሚጠቀሙት ፖለቲከኞቹ የሚሆኑ ኤሊቶቹ የሚሆኑ ወጣቱን ትውልድ
ወጣቱ ነው። አዎ፣ ይመጡና ሬሳውን ያነሱና የነሱ ልጅ መስሏቸው ማለት ነው። ያነሱና የነሱም ልጅ ሳይሆን ሲቀር ልጁን ያስቀምጡትና እኔ እንደሞተ ሰው ተኝቻለሁ እዛ መሀል ከተኩሱ መሀል ማለት ነው።
ራስሽን ለማስመለጥ።
አዎ፣ የኢትዮጵያ እናቶች ከዛን ዘመን ጀምሮ ፖለቲከኞች በሚያደርጉ ሽኩቻ ትውልድ እየገበሩ ነው። የኢትዮጵያ ወጣት ደግሞ አላግባብ በማያውቀው ነገር ባላመነበት፣ እኔ አሁን በዛ ሰዓት ደርግ ይውደም በሉ ሲባል ደርግ ይውደም ምልበት እድሜ ላይ ደርግ ማን ይሁን ለምን ይውደም ገብቶኝ አይደለም።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ አፈብአ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርብላችሁ የእህቶች ፕሮግራም ነው። ዛሬ በዚህ በእህቶች ፕሮግራም አንድ እንግዳን ይዘንላችሁ መጥተናል። እንግዳችን የትውልድ እናት ለእርቅና ለሰላም የሚባል አንድ ድርጅት ዋና ስራ አስኪያጅ ናት። እንዲሁም ደግሞ የኢትዮጵያ እናቶች የሰላም ጥሪ ዋና አስተባባሪ በመሆን እየሰራች ያለች እህታችን ናት። እቺ እህታችን ባለትዳርና የሁለት ወንድ ልጆች እናት ስትሆን መጠሪያ ስሟ ወይዘሮ ሰዋሰው ስለሺ ዮሐንሰን ትባላለች። እንግዳችን ወይዘሮ ሰዋሰው ጥሪያችንን አክብረሽ ስለመጣሽ በአፈብአ ስም እጅግ አድርጌ አመሰግንሻለሁ። እንኳን ደህና መጣሽ። እንግዲህ ዛሬ በሚኖረን ቆይታ መልካም ነገሮችን ለተመልካቾቻችን እንደምናቀብል ተስፋ አደርጋለሁ። እስቲ ስለ ራስሽ ትንሽ መግቢያ ስጭንና ወደ ውይይታችን እንገባለን።
እሺ፣ በቅድሚያ ጥሪ አድርጋችሁ ወደ ስቱዲዮአችሁ ስለጋበዛችሁኝ በጣም አመሰግናለሁ። ያው ስለ ራሴ ባለትዳርና የልጆች እናት ነኝ። Politician አይደለሁም፣ ምሁር አይደለሁም፣ የፖለቲካ ሰው አይደለሁም።
እና እንደ እናት ነው የማስበው የምናገረው፣ እና እናት ነኝ። በቃ ራሴን መግለጽ የምችለው እናት ነኝ። ስለ ትውልድ እንደ ማንኛውም የትውልድ እናት ግድ እንደሚላት ግድ የሚለኝ እናት ነኝ። የምንቀሳቀሰውም በዛ የእናትነት መንፈስ ነው።
ወይዘሮ ሰዋሰው ኢትዮጵያ ውስጥ ነው የምትኖሪው?
አይደለም፣ የምኖረው ኖርዌይ ነው። ከኢትዮጵያ ከወጣሁ ወደ 32 33 ዓመት ይሆነኛል።
ረጅም ጊዜ ነው።
አዎ፣ ረጅም ጊዜ።
የት ነው ተወልደሽ ያደግሽው?
አዲስ አበባ።
አዲስ አበባ።
አዎ።
አሁን መግቢያሽ ላይ ፖለቲከኛ አይደለሁም የሚል ሀሳብ ነግረሽን ነበረ።
አዎ።
ሰላም፣ እርቅ እያልሽ፣ ኢትዮጵያ እያልሽ እንዴት ፖለቲከኛ አይደለሁም ትይናለሽ?
አዎ፣ ሁሉ ነገር ፖለቲካ ነው። የምናደርገው የምንሰራው ነገር ሁሉ ስለ መብራቱም ስለ ውሃም ካወራን ሁሉም ነገር እንደ ፖለቲካ ማለት ሀገር የማስተዳደር ጥበብ ማለት ይመስለኛል። እና የማረገው እንቅስቃሴ ከሰላምና ከእርቅ ጋር የተያያዘ ስለሆነ እንደዛ ሆነ ደግሞ ለአንድ ወገን ወግነህ ፖለቲከኛ ሆነህ መንቀሳቀስ አትችልም። ስለዚህ አንዳንድ ሰዎች በተለይ አዝናለሁ በአማኞች አካባቢ እንደዚህ ከሀገር ጉዳይ ጋር የምታደርገው እንትን ከተለመደው የቤተ እምነት እንቅስቃሴ ትንሽ ወጣ ያለ ሲሆን ቶሎ ብሎ ከሀገር ጉዳይ ጋር የተያያዘ ነገር ከፖለቲካ ጋር የማያያዝ የተሳሳተ አመለካከት አለና ምናልባት ያው እናንተም የወንጌላውያን public ኣችሁ
የወንጌላውያን ድምጽ ነን።
ድምጽ ስለሆነ በተቻለ መጠን ያን እንዲረዱ ትፈልጋለሁና በተለይ እንደ እግዚአብሔር ቃል ለወንጌላዊ አማኝ እናንተ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ስለሚል የዓለም ጨውነትና የዓለም ብርሃንነት ደግሞ እዛው በእኛው ጌቶ ውስጥ ተቀምጠን የምናደርገው ነገር አይደለም እና በተቻለ መጠን የማይጣፍጠው አካባቢ ጋር አቅም ካለን፣ ጸጋ ካለን፣ ጥሪ ካለን እንደዛ አይነት አካባቢ ጋር ያው መካፈላችን ቶሎ ብሎ እንትን እንዳያሰጥህ እንደዚህ ስለ ሀገር እንደዚህ ስታደርግ ያ ማለት እግዚአብሔር የመራቸው ጥበብ የሰጣቸው ሀገር የማስተዳደር ጥበብ ራሱ ከእግዚአብሔር የሚሰጥ ነውና እነዚህንም ሰዎች እግዚአብሔር ይባርካቸው። ግን እኔ በሰላምና በእርቅ ላይ ስለምሰራ ማለት ነው የመንግስትም ሆነ የተቃዋሚ አቋም ይዤ አይደለም፣ እርቅና ሰላም ላይ ነው የምሰራው ለማለት ነው።
ስለዚህ እንግዲህ አሁን ከንግግርሽ የምረዳው ምንድን ነው ወይዘሮ ሰዋሰው ትንሽ ተግዳሮቶች ነበሩብሽ ማለት ነው ወደዚህ ጉዳይ ከመጠጋትሽ የተነሳ። ምናልባት በኋላ ውይይታችንን እያደረግን እንደ አስፈላጊነቱ ልናነሳው እንችላለን። እንዳው እንደ መግቢያ ግን እነዚህ ሁለት ትልልቅ የሆኑ ድርጅቶች ማለት ሰላምን፣ እርቅን የሚያወሩ ሀገራዊ አጀንዳ ያላቸው ከሰላምና ከእርቅ አንጻር እነዚህ ሁለቱን ድርጅቶች በዋና ስራ አስኪያጅና በዋና አስተባባሪነት ትመሪያለሽ። እስቲ አስቀድሜ የትውልድ እናት ለእርቅና ለሰላም የሚባለውን ይህንን ድርጅት እንዴት ልትመሰርችው ቻልሽ፣ ራዕዩ እንዴት ወደ አንቺ መጣ የሚለውን እንመልስና ቀጥሎ ደግሞ ስለሌላኛው እናወራለን።
ጥሩ። ይሄ ድርጅት ተቀጥላ ከዚህ በፊት Ark of the New Covenant የሚል በትውልድ በዘርና በቤተ እምነቶች መካከል እርቅን ለመፍጠር የሚል ራዕይ ይዞ የሚንቀሳቀስ በ2012 ማለት ነው። አሁን ከ12 ዓመት በፊት ነበር የጀመርኩት እና ያኔ ሲጀምር ከኢትዮጵያ ጋር የተያዘ ነገር አልነበረም እና ያው የምንኖረው ከተለያየ nation የወጡ ሀገሮች ያሉበት ሀገር ነው። ነጭና ጥቁር መካከል ያለ ተግዳሮት ያለበት ነው። አንዳንዱ ጋር ደግሞ ራሱ በተለያዩ ዘሮች መካከል ወይም በተለያዩ ቤተ እምነቶች መካከል አሁን በተለይ በክርስትናው ህብረተሰብ ጋር የክርስቲያኑ ራሱ ዘርፉ በዝቶ ፕሮቴስታንት፣ አድቬንቲስት፣ ኦርቶዶክስ፣ ካቶሊክ፣ ምንድነው እሱ ስሙ ሜቶዲስት እንዲህ እየተባለ ብዙ branch አለው እና ሁሉም ግን የሚያምነው ከድንግል ማርያም የተወለደውን ኢየሱስ ክርስቶስን ነው። የሞተውን፣ የተሰቀለውን፣ መቃብር ውስጥ 3 ቀን ያደረውን፣ የተነሳውን፣ እንደገና በ40 ቀኑ ወደ አባቱ ወደ ሰማይ ያረገውና ዳግመኛ በሕያዋንና በሙታን ላይ ሊፈርድ የሚመጣውን ኢየሱስ ክርስቶስን ነው ምናምነው እንላለን በክርስቲያኖች ዘንድ። እና ግን ብዙዎቹ ጋር በዚህ በህይወት ልምዴ እንዳየሁት አንዳችን ሌላችንን የክርስቶስ ደቀ መዝሙር፣ የእኔ ደቀ መዝሙር መሆናችሁን ሰዎች በፍቅራችሁ ያውቋችኋል። እንግዲህ ክርስቲያን መሆን ማለት የክርስቶስ ደቀ መዝሙር መሆን ማለት ነው እንደሚገባኝ። እና ከዛ የተነሳ በፍቅራችን ነው ወይ የምንታወቀው? በእውነት አንዳችን የሌላውን denomination፣ ሁሉም የራሱ ዶግማ፣ የራሱ ቴዎሎጂ፣ የራሱ ምን ቢኖረውም በውጭ ደግሞ ስንገናኝ እንደ ክርስቶስ disciple ወይም ደቀ መዝሙር እንዋደዳለን ወይ፣ እንፋቀራለን ወይ፣ እንቀራረባለን ወይ የሚለው ጥያቄ ነበረብኝ። ሁላችንም ያው እዚህ ሀገር አብዛኞቻችን በኦርቶዶክስ እምነት ውስጥ ነው ተወልደን ያደግነው። ከተወሰነ ጊዜ በኋላ ደግሞ ወደ ወንጌላዊ አብያተ ክርስቲያናት ተለወጥን። ከዛ ደግሞ በምጽአት ምድር ደግሞ ስንሄድ ሌሎች ደግሞ አዳዲስ የሃይማኖት ስሞች ነገሮች እየተማርን እና እውነተኛው እግዚአብሔር የት ነው፣ እውነተኛው ክርስቶስ የት ጋ ነው የሚለው ጥያቄ የራሴን ጥያቄ መልስ ለማግኘት በማደርገው ሩጫ ማለት ነው። እና ሳየው ከሁሉም ሃይማኖት ቤቶች ጋር የመገናኘት እድሉ ገጠመኝ። Not only ክርስቲያን፣ ከሙስሊሙም ከአይሁድ እምነትም ከሌሎችም ጋር። እና ከዛ በኋላ በቃ እውነተኛው እግዚአብሔር የት ነው፣ እውነተኛው ክርስቶስ የት ጋር ነው ያለው የሚለው የራሴ ጥያቄ ሳይ የለም፣ ይሄ ነገር ቢያንስ በክርስትና ስም የተሰባሰብነው በመከባበር በመፈቃቀር ማድረግ አለብን በሚል በ2013 እንደ አውሮፓ አቆጣጠር ማለት ነው፣ በ2005 ይሆናል እንደ ኢትዮጵያ አቆጣጠር፣ እንደዛ ወደ 34 ኔሽኖች ያሉበት ከሁሉም ሃይማኖት እንዳልኩ ከሉትራን፣ ከኦርቶዶክስ፣ ከካቶሊክ፣ ከባፕቲስት፣ አድቬንቲስት እንደዚህ እንደዚህ የሚባሉትን ስምንት ቤተ እምነቶች ለ2 ሳምንት በ14 ቋንቋ የሚደረግ አምልኮ የተካሄደበት ፕሮግራም አዘጋጀሁ። የመጀመሪያውን Healing Ministry ማለት ነው። እና በዛን ጊዜ ከሁሉም ጋር ማየው አንዱ የሌላውን እንኳን ቋንቋ ባይረዳው ሁሉም አምላኩን ሰማይና ምድር የፈጠረ አምላክ አለ ብሎ የሚያምነው በገባውና በተረዳው ልክ ፈጣሪውን ያመልክ ነበር። ግማሹ ቁጭ ብሎ፣ ግማሹ ተንበርክኮ፣ ግማሹ እጁን ዘርግቶ፣ ግማሹ በዝምታ በጽሞናና ግን ሁሉም ከአምላኩ ጋር መንፈሱ ተሳስሮ ነበርና አንዱ የፈውስ ፕሮግራም በዛ ተጀመረ ማለት ነው። ከዛ በኋላ ደግሞ በውጪ ያሉ አብያተ ክርስቲያናት ያው በሀገራችን ባለፉት 30 ምናምን ዓመት የመጣው ይሄ ብሔር ተኮር ፖለቲካ ወደ እምነት ቤቶችም ገብቶ እንደዚሁ ያልሆኑ ነገሮች እየተፈጠሩ መጡ። በቋንቋ ማምለክ መልካም ነው፣ ግን በቋንቋም ብንከፋፈል እንኳን ሌላውን ሌላውን ቤተ ክርስቲያን ወንድሙ ክርስቶስ የሞተለት ነው ብሎ እንዲያፈቅረውና እንዲያከብረው ማድረግ ይገባል በሚል ሁለተኛውን ጉባኤ በአማርኛ፣ በትግርኛ፣ በኤርትራ፣ በኦሮምኛ እንደዚህ በሚደረጉት ደግሞ እነሱን ሰበሰብኩ እንደገና ሌሎቹን ከዛ ከነጮቹ ከጥቁሮቹ በኋላ ማለት ነው።
ስለዚህ ኢትዮጵያዊ ሆነው በተለያየ ብሔር ቋንቋ የሚናገሩትን ሰዎች ሰብስበሽ
ሁሉም በየቤተ ክርስቲያናቸው እየሆኑ እንዲያርጉ ግን እንዲቀራረቡና እንዲከባበሩ አንድ ላይ ደግሞ ሲመች በጋራ ደግሞ ፕሮግራም እናዘጋጅበት። በዛ መሀል ስለ ሀገራችን ሁኔታ ደግሞ መስማት ጀመርኩ ማለት ነው። እና ቅድም እንዳልኩት እኔ በ1966 በጣም ወጣት ስለነበርኩ በዛን ዘመን በጣም ብዙ ወጣት ሲረግፍ እኔም እየተተኮሰብኝ እኔም ራሴ እንደሞተ ሰው ሆኜ እያመለጥኩ እግዚአብሔር ፈቅዶ በሕይወት ኖሬ ዛሬ የአያትነት እድሜ ላይ በደረስኩበት ዘመን ከዛን ጊዜ ጀምሮ የኢትዮጵያ ወጣት አብዛኛው ሳይገባው ሳያቀው ፖለቲከኞች ዋናዎቹ የሚመሩት ለሚያውቁት አጀንዳ ወጣቱ ነው ማገዶ እየሆነ የሚያልቀው እስከ ዛሬም ድረስ ማለት ነው። እና በዛን ሰዓት ትዝ ይለኛል የኢትዮጵያ እናቶች እንደዚህ ሬሳ ተዘርግቶ በሜዳ ላይ ይመጡና ልጆቻቸውን ፍለጋ ማለት ነው ይመጡና ሬሳውን ያነሱና የነሱ ልጅ መስሏቸው ማለት ነው ያነሱና የነሱም ልጅ ሳይሆን ሲቀር ልጁን ያስቀምጡትና እኔ እንደሞተ ሰው ተኝቻለሁ እዛ መሀል ከተኩሱ መሀል ማለት ነው።
ራስሽን ለማስመለጥ።
አዎ፣ ሲተኮስ ሁሉም እያመለጠ ግማሹን እየገደለው ግማሹን እያመለጠ ማለት ነው። እና እነዛ እናቶች ይነሱና ወይኔ እናትህ ብትኖር የእሷ ልጅ ያሏሉን እና ደረታቸውን እየመቱ ወይኔ እናትህ ብትኖር፣ አይ እናትህ ጉድህን አልሰማች ይሉና ደግሞ ሌላ የሬሳ ይፈልጋሉ። እና የኢትዮጵያ እናቶች ከዛን ዘመን ጀምሮ ፖለቲከኞች በሚያደርጉ ሽኩቻ ትውልድ እየገበሩ ነው። የኢትዮጵያ ወጣት ደግሞ አላግባብ በማያውቀው ነገር ባላመነበት፣ እኔ አሁን በዛን ሰዓት ደርግ ይውደም በሉ ሲባል ደርግ ይውደም ምልበት እድሜ ላይ ደርግ ማን ይሁን ለምን ይውደም ገብቶኝ አይደለም፣ ግን ይውደም እያልኩ አደባባይ እየወጣሁ ጮህ ነበር።
አሁንም ድረስ ለፖለቲካ አጀንዳቸው ማራመጃ የሚጠቀሙት ፖለቲከኞቹ የሚሆኑ elite ኦቹ የሚሆኑ ወጣቱን ትውልድ
ወጣቱ ነው። አዎ። እና አሁን አየህ ከዛ የተነሳ እኛ እንደዛ ስንበል ሲገደል እግዚአብሔር ስላልፈቀደ እስከዛሬ በህይወት ኖሬ ወጣት እንደዛ ሲረግፍ፣ እንደገና ደግሞ እናቶች እንደዛ ሲያነቡ 50 ዓመታችን ነው። አሁን እኔ እንግዲህ በእኔ እድሜ ያለውን ነው። ከዛ በፊት የተደረገውን የትውልድ ሞት፣ እልቂት፣ የዘር ምናምን ስለማላቀው መተረክ አልችልም። እኔ ህያው ምስክር የሆንኩበትን ታሪክ ነው። ከዛ በኋላም እስካሁን ድረስ የደርግ ዘመን አብቅቶ የኢህአዴግ ዘመን፣ ከኢህአዴግ አሁን የብልጽግና እዚህ ድረስ አሁንም የመንግስት ደጋፊና የመንግስት ተቃዋሚ እየተባለ ትጥቅ እየተነሳ በየጫካው እየገባ ከመንግስትም ሰራዊት የሚያልቁት የኛው ልጆች ናቸው። በጫካም የሚያልቁት ተፋላሚ የኛው ልጆች ናቸው እና ይሄ ነገር መቆም አለበት። ስለዚህ የትውልድ እናት ለእርቅና ለሰላም የሚለውን እንቅስቃሴ የጀመርኩበት ምክንያት በዛ ምክንያት ነው።
ሸክሙ የመጣው ከእናትነት ወይም ወንዶችን ያገለለ አይመስልሽ?
ከእናትነት ነው። አዎ። አዎ፣ ግን ለመሰለ ወንዶች ብዙ ጊዜ በተለይ በእኛ ሀገር የሰባት ገዳይ፣ 10 ገዳይ ምናምን የጀግና ምናምን እንደዚህ አይነት ነገር ነው ስነ ልቦናው ያሳደገን ህዝባችንን።
ስለዚህ Caring ያለው እናት ላይ ነው።
Biologically ም ከኛ በእናትና በልጅ እንኳን ሰው እንስሳም ላይ ልታየው ትችላለህ። Biologically እግዚአብሔር ሲፈጥረን የተደረገ የነፍስ ትስስር አለ እና ሀዘኑም የሚብሰው እናቶች ጋር ነው። ብዙ አባቶች፣ ብዙ የትውልድ አባቶች፣ በእውነት እኔ ዛሬ የትውልድ አባቶችም እግዚአብሔር ወደ ቀደመ ክብራቸው መልሶ ማየት ረሃቤ ነው። ምክንያቱም የሰለጠንን ሲመስለን ትውልድን ወይም ያረጁትን ወይ የእምነት መሪዎችን መናቅ እንደ ስልጣኔ አድርገን የምናይበት ባህል ውስጥ ፍርሃት ስላለኝ እግዚአብሔር እንደገና እግዚአብሔር የሰጣቸውን order ማለት ነው እና የትውልድ አባቶችም የከበረ ስፍራቸው ኖሮ እንዲመጡ እናደርጋለን። ግን biologically የማንክደው በሴቶች ላይ የሚደርሰው ሀዘን ይብሳል እና ከዚህ የተነሳ ነው የሀገር ውስጥም በውጭም ሁሉንም እናቶችን ለማስተባበር ምጥርበት ምክንያት ቢያንስ biologically ይገቧቸዋል። ሰብአዊ መብት የሚባለው ከተፈጥሮ አምጠን አርግዘን ወልደን ተሸክመን፣ በተለይ የኢትዮጵያ እናት በብዙ ድህነት ነው የሚያሳድጉት፣ በብዙ መከራ ነው የሚያልፉት እና ያንን ሁሉ ዋጋ ከፍለው ነገ ደርሶልኝ አንድ ነገር ያደርግልኛል የሚሉት ልጃቸው ሲነጠቅ ተስፋቸውን ሁሉ ነው የምናጨልመው እና ይሄ ነገር እንዲቀር፣ ይሄ እርኩሰት እንዲቀር፣ ማንንም ሳንወነጅል እከሌ ነው እንደዚህ እከሌ ይፈረድበት ሳንል በቃ የጻድቅ ዓይን ወደ ራሱ ነው ይላል እና በኢትዮጵያ ውስጥ ያለን ትውልድ በአንድም በሌላም ሁላችን አጥፍተናል፣ በድለናል፣ ይቅር መባባል አለብን እና ይሄን ደግሞ የኢትዮጵያ እናቶች ታሪካዊ አደራችንን መወጣት አለብን እና ትውልድ ማስታረቅ አለብን የሚል ጩኸት ነው።
እንግዲህ የኢትዮጵያ እናቶች ድህረ ዘመናዊነት ያልነካቸው፣ really biologically የተሰጣቸውን ጸጋና ስጦታ እንዲሁም ደግሞ ኢትዮጵያዊነት የሰጣቸው በራሱ፣ ምክንያቱም እያዩት አድገው የመጡት የእናትነት ምንነት በዚህ ማንነት ውስጥ ተሰርተው እስካሁን ድረስ በመምጣታቸው እግዚአብሔር የተመሰገነ ይሁን። ደግሞ እዚህ ጋር እንደ ማሳሰቢያ የሚያነሳችው የትውልድ አባቶችን መነሳት ጉዳይ እኔም እንደ አባት ስለሚመለከተኝ ማለት ነው። በዚህ አጋጣሚ ይሄንን ሚዲያ እየተከታተላችሁ ያላችሁ አባቶች፣ በአጠቃላይ ወንዶች በዚህ ሀሳብ ላይ እህታችን ካቀረበችልን ሀሳብ ጋር እንድትተባበሩ አደራ ማለት ፈልጋለሁ። አባቶችም ልንነሳ ይገባል። ለምንድን ነው የእልቂት ምክንያት፣ የጥፋት ምክንያት፣ የጭካኔ ምክንያት፣ የጀብዱ፣ የገዳይነት ምሳሌ እየተደረጉ አባቶች ሁል ጊዜ ወይም ደግሞ ወንዶች የሚነሱት? በዚህም dimension በዚህም አቅጣጫ ወንዶች ሊጠቀሱ ይገባል ብዬ ስለማምን ማለት ነው።
አዎ፣ በደለኛ እንዳናደርጋቸው። አሁን ከባህል የተነሳ እኔ አሁን ብዙውን ነገር ከምዕራቡ ዓለም የምንቀስመው ጥቂት መልካም ነገር ይኖራሉ፣ ብዙ መልካም ያልሆኑ ነገሮች ይኖራሉ። ከባህላችን ደግሞ ጨዋነት የሚመስል፣ መልካም የሚመስል፣ ጀግንነት የሚመስል እና የጀግንነት መለኪያ ራሱ ገዳይነት የጀግንነት መለኪያ ሆኖ ያደገ ህብረተሰብ ውስጥ ነው የቆየ ነው አብዛኞቻችን። እና ሴት እንኳን አንድ ጀግንነት ስትሰራ ወንድ ናት በቃ እንዲህ አርጋ ምናምን ተብሎ የመድፈርን እንደዚህ ጉልበታሙን ጡንቸኛ የሆነውን ነገር ሲሰራ ማለት ነው እና አዎ፣ እና naturally ም ወንድም ተፈጥሮ እግዚአብሔር ሲሰራን እንግዲህ ለይቶ ነው ለወንድ ያንን ነገር ቢሰጠውም ለሴትም ወንድ ያለ ሴት፣ ሴት ያለ ወንድ እንዳይሆን እግዚአብሔር ካፈጣጠራችን ጀምሮ አድርጎታል።
ወደ ወንድ ያዘነብላል።
እና ይሄ ምንም እንኳን የሴት መብት የሚከበርበት አገር ውስጥ ብኖርም ተፈጥሮና የፈጣሪ ያዘጋጀውን order ስርዓት እንዲሻር አልፈልግም። ያ ማለት ያው እንግዲህ ወንድም የቤት ራስ ነው እንደተባለና ማክበር እንደሚገባን ባልም ደግሞ ሴትን እንዲወዳት እንደ ቤተ ክርስቲያን ይናገራል እና balance ኡን ጠብቀን ሂደን ግን በተቻለ መጠን ይሄ እርቁና ምኑ naturally ለሴቶች ያደላል ማለት ነው።
እንግዲህ የትውልድ እናት ለእርቅና ለሰላም የሚባለው ድርጅት ዓለም አቀፍ ይዘት ወይም ከተለያዩ የዓለም ሀገሮች ከወጡ ሴቶች ወጥቶ አሁን ደግሞ ሀገራዊ የሆነ አጀንዳን ይዞ ሲመጣ እንደ ኢትዮጵያዊ፣ አንቺም ደግሞ ኢትዮጵያዊ እንደመሆንሽ ማለት ነው፣ ሀገራዊ አጀንዳን ይዞ ሲመጣ ተግዳሮቶች አልገጠሙሽም? ይህንን ራዕይ ይህንን ሀሳብ ወደ ኢትዮጵያዊ እናቶች፣ ሴቶች ለማስረጽ ባደረግሽው እንቅስቃሴ?
ምንም ነገር አለ ተግዳሮት የሚሆን ነገር የለም እና መጀመሪያ አንተ ባየኸው ነገር ሌላ ሰው ለማሳመን በጣም ጊዜ ይፈጃል። እንደው ዝም ብለን ከመጽሐፍ ቅዱስ ታሪክ ብናይ የመጽሐፍ ቅዱስ መጀመሪያችን የሆነው ሙሴ ማለት ነው እና እግዚአብሔር ሲጠራው ሲናገረው በቁጥቋጦ ውስጥ ሰው የለ፣ ቪዲዮ የለ፣ መረጃ የለ፣ ምስክር የለ፣ ብቻውን ነው አይደል? ያን ነገር ይዞት ወደ ህዝቡ ሲመጣ ሌላው ቀርቶ ወንድሞቹና እህቶቹ እንኳን ሳይቀበሉት ሰው ሳይረዳው በብዙ መከራ ውስጥ አልፏል። እሱ ግን የሰማው ድምፅ ስላነቀው ነው አይደል? አለመታከት ያን ሁሉ ዘመን ነቀፌታውንም ምኑንም ችሎ ያደረገው እና አንዳንድ ጊዜ እግዚአብሔር በውስጣችን አንድ ነገር ሲያስቀምጥ የዛ ጥሪ ክብደት አቅም እንዲሰጥህ ያደርጋል፣ ተግዳሮቶችን እንድትቋቋም ማለት ነው። እና ይሄን ነገር ለማለት መጀመሪያ ለቤተሰቦቼ ማስረዳት ነበረብኝ። ከቤተሰቦቼ ደግሞ ወደ ጓደኞቼ፣ ከዛ ደግሞ ወደ ማቃቸው፣ ከዛ ወደ ሀገር፣ ከዛ ወደ ኤምባሲ፣ ወደ ተለያዩ ሚኒስቴር መስሪያ ቤቶች፣ ወደ መንግስት እና ቀላል አልነበረም። እጅግ በጣም የሚያደክም የሚያዝል፣ ሁሌም ተስፋ ቆርጬ ሁለተኛ ይሄን ነገር አላይም አልሰራም የምልበት ሁሌም የምልበት ጊዜ አለ። ግን እግዚአብሔር ያልቆረጠው ከሆነ ጸጋ የሚባል ነገር ትልቁ ነገር የእግዚአብሔር ጸጋ ተሸክሞኝ ይመስለኛል እስካሁን ድረስ ተስፋ ሳልቆርጥ የሄድኩት። እና ከዛ በኋላ ግን በብዛት እንግዲህ almost ባለፉት 10 ዓመታት ብሔራዊ ንስሐ፣ ብሔራዊ እርቅ፣ ብሔራዊ የተጎዱትን ሰዎች የምናክምበት symbolic የሆነ ነገር ማድረግ አለብን፣ ካሳ ማድረግ አለብን ለተጎዱት እና ይሄንንም በመንግስትም ላይ ሳንጥል በተቃዋሚ ላይ ሳንጥል ሁላችንም ከኢትዮጵያ ምድር የወጣን ህዝቦች ይሄንን እርግማን ከምድራችን ለመቅረፍ ማድረግ አለብን የሚለውን ነገር 10 ዓመት ሙሉ ነው በየሚዲያው ስናገረው የቆየሁትና አብዛኛው ያው በሚዲያም ስለሚያቀኝ ተቀባይነት ለማጣት ብዙ አልተቸገርኩም። ወደ ምድር እንዲወርድ ለማድረግ በቢሮክራሲው በምኑ እሱ ያለውን ተግዳሮት እንዲህ ነው ብዬ መናገር አልችልም። በጣም የሚያም፣ በጣም የሚያደክም፣ በጣም የሚያሰለች፣ ነፍስ ንቀትን ጠግባ ብዙ ነገር እስክትሆን ድረስ ግን እንዳልኩ የአጀንዳ ውፍረት ጸጋም ተጨመረበትና እስካሁን ድረስ በብዙ ሰዎች ዘንድ ተደማጭነትም ተቀባይነትም እያገኘ አሁን የደረስንበት ደረጃ ላይ እግዚአብሔር ቢፈቅድ ብንኖርም በቅርቡ ይሄ 50 ዓመት ክዳን አበጅተን የኢዮቤልዩ ዘመን ወደ ምድራችን ይመጣል ብዬ ተስፋ አደርጋለሁም አምናለሁ።
በተለይ እንደ ኢትዮጵያዊ ሴት ከተግዳሮቶች በላይ እያዩ መሄድ ትልቅ ቁርጠኝነት፣ ውሳኔ የሚጠይቅ ጉዳይ ነው። ደግሞ እግዚአብሔር ረድቶሽ እነዚህ መንገዶች አልፈሽ ዛሬ ላይ ደርሰሻል። ይልቁኑ አሁን ደግሞ የተገናኘንበት ወቅት ይሄ አሁን ኢትዮጵያ ያለችበት ወቅት በምክክር ኮሚሽኑ አማካኝነት ኢትዮጵያ እየመከረች ያለችበት ወቅት ነው። ሌላ አጀንዳ የለም። በዚህም ሰላምና እርቅ ነው። ቅድም ስታነሻቸው የነበሩ አጀንዳዎች ናቸው። ከመቼውም ጊዜ በላይ ደግሞ ይሄ ኮሚሽን በዋናነት ሀገርን አስመልክቶ በሚመክረው ምክር ላይ የእያንዳንዱን ግለሰብ ሀሳብ ይፈልጋል። መልእክቶችን እየላኩ ነው። ምናልባት አድማጮቻችን ስልኮቻችሁ ላይ ብትመለከቱ የሰላምና የእርቅ ኮሚሽኑ ኢትዮጵያ እየመከረች እንደሆነና ደግሞም እንደ ግለሰብ ማስያዝ የምትፈልጉት አጀንዳ ካለ አስይዙ የሚል ጥሪ እያስተላለፈ ያለበት ወቅት ነው። እንዳው አንቺ እንደምትመሪው ድርጅት የራሳችሁ አጀንዳ አላችሁ በሰላምና በእርቅ አቅጣጫ ምንድን ነው መደረግ ያለበት ብለሽ የምታስቢው? ምክንያቱም አሁን ስናነሳ አንቺ ከመጣሽበት ቤተ እምነት አንጻር ሳይሆን የምናወራው ይህንን የቤተ እምነት አጥር አፍርሰን እንደ ሀገር ከሰዎች ሁሉ ጋር አንድ ሆነን የምንሰራበት መሰረታዊ የሆነ የብርሃንና የጨው ተልዕኳችንን የምንወጣበት ሰፊ አጀንዳ በፊታችን ተዘርግቷል። የትውልድ እናት ለሰላምና ለእርቅ ይሄ ድርጅት በራሱ አጀንዳ አለው። እንደገና ደግሞ በዚህ ቤተ እምነት አጥር ውስጥ ያሉ ከዚህ ቤተ እምነት አጥር ውጭ መመልከት እንዲችሉ፣ እንደገና ሀገራዊ የሆነ ራዕይ እንዲኖራቸው፣ ሀገራዊ የሆነ ሰላም፣ ሀገራዊ የሆነ እርቅ እንዲመጣ የበኩላቸውን አስተዋጽኦ ማበርከት እንዲችሉ፣ ደግሞም የእርቅ ኮሚሽኑ እያቀረበ ላለው ጥሪ ምላሽ መስጠት እንዲችሉ ምን የምታቀርቢልን ምክረ ሀሳብ አለ? በሁለቱም አቅጣጫ ማለት ነው።
አሁን የሀገራዊ ምክክር ኮሚሽኑ በሀገራችን ላይ ያላግባቡንን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ issue ዎች ህዝብ አለኝ የሚለውን አጀንዳ ከየክፍለ ሀገሩ፣ ከየወረዳው፣ ከየክልሉ እንደዚህ አሰባስቦ አምጥቶ መነጋገርና መመካከር ነው ይሄ ኮሚሽን የተቋቋመበት ዓላማ ማለት ነው። እና ይሄንን በማድረግ እስካሁን በርካታ ስራዎች እንደሰሩ እሰማለሁ፣ ገምታለሁም። እርቅ የሚባለው ነገር ግን በኮሚሽኑ በኩል የኮሚሽኑ mandate አይደለም እርቅ የማድረጉ ነገር። እና ምንድን ነው እኛ መጀመሪያ የኢትዮጵያ ሕዝብ እንግዲህ እኔ እንጃ እኔ statistic ኡ እንደዚህ ይናገራል ብዬ ባልልም ከ95% በላይ የኢትዮጵያ ሕዝብ ሰማይና ምድር የፈጠረ ፈጣሪ አለ ብሎ በሙስሊሙም በክርስቲያኑም ህብረተሰብ ዘንድ የሚያምን ህብረተሰብ ነው ያለን። እና ይሄ ህብረተሰብ እኔ እንደምረዳው እንደ እግዚአብሔርም ቃል ቃየን ወንድሙን አቤል በገደለበት ጊዜ ማንም አላየኝም ብሎ ብቻውን ነው የሄደው አይደል እንዴ? ግን እግዚአብሔር አየና ወንድም ቃየን የት ነው አለው። እኔ ምን አውቃለሁ የት እንደሄደ አለው። የእሱ ደም እኮ ይጮሃል አለው። እንግዲህ እንዲህ ከሆነ እስከ ዛሬ በምድራችን የሚጮኸውም ትውልድ ደም ስለሚጮህ እግዚአብሔር የፍትህ አምላክ ነው ብለን ካልን ይህን ፍትህ ለማድረግ በምድራችን ላለቀው ትውልድ ቢያንስ ወደኋላም 200ም 300ም እያለን እንሄድ፣ at least መጀመሪያ ከ50ውን ጀምር እና በዚህ 50 ዓመት በተለይ ይሄ መንግስት ፖለቲካ ደጋፊና ተቃዋሚ በሚለው ሽኩቻ ነው ብዙ ትውልድ ያለቀው፣ እስካሁንም እያለቀ ያለው። እና ይሄ በደል ስለፈሰሰው ደም እግዚአብሔር ምሕረት አድርግልን ብለን ብሔራዊ ንስሐ፣ በክርስትናው ንስሐ ይባላል፣ በሙስሊሙ እስቲግፋር ይባላል። እና በሁሉም ሃይማኖት ዘንድ ይሄ አደባባይ እንደዚህ ግርግር አድርገን ፈጥረን የምናደርገው ሳይሆን ወደ እምነት ጓዳችን ገብተን ሙስሊሙም በሙስሊምኛ በገባው በእስልምና እምነት ልክ፣ ኦርቶዶክሱም እንደዛው፣ ፕሮቴስታንቱም ካቶሊኩም አድርገን ወደየጓዳችን ገብተን መጀመሪያ ብዙ ንስሐ፣ እንደውም ኢትዮጵያ እስካሁን በህይወት ያለችው እቺ ምድር ይሄ የሚያነባው፣ የሚጸልየው፣ የሚያለቅሰው ህዝብ ምልጃ ባይኖር ኖሮ የት እንደምንደርስ አላቅም። ምክንያቱም እግዚአብሔር የአንድም ሰው ድምፅ ቢሆን ስለሚሰማ ማለት ነው። ስለዚህ ይሄ የሚሰማ እግዚአብሔር ምሕረት አርግልን፣ በምድራችን ስላለቀው የወንድማማች እልቂት በድለናል፣ አጥፍተናል። አሁን ምንድን ነው የኃጢአት በግ ከምንፈልግ ከሌ ነው የሰራው ከሌ ነው ያደረገው አብዛኛውን ስለማናውቀው ማን ማን እንደገደለ ማለት ነው። እንደዛ ብለን ይቅርታን ጠይቅ። የመጀመሪያው ስራ ንስሐ፣ ምድሪቷ ከሰማይ ጋር ትታረቅ ነው የመጀመሪያው ጥያቄ። ሁሉም ሃይማኖት በገባው ቴዎሎጂ በገባው እንትን ግን ፈጣሪ አለ። ሶስቱም Abrahamic ሃይማኖቶች ያሉበት ሀገር ነው። ሙስሊሙም ማነው ክርስቲያኑም የአይሁድም እምነት ተከታዮች አንድ የአብርሃም አምላክ አለ ብሎ የሚያምኑ ናቸው። ስለዚህ ለዛ ለአብርሃም አምላክ እንንገረውና ምህረት አድርግልን ብለን በአንድ ልብ በአንድ ቀን በሀገር ውስጥም በውጭም ባለው ኢትዮጵያዊ ዘንድ እንዲደረግ አንዱ ጥያቄ ይሄ ነው። ሁለተኛው እስካሁን ድረስ በመንግስት ኃይሎች ላለቀው ትውልድ መንግስት ስልጣኑንም ለማስጠበቅ ይሁን የሀገር አንድነትም ሉዓላዊነትም ለማስጠበቅ ይሁን በቂ ምክንያት ይኖረዋል። ይሄን የሚያደርግበት በመንግስት ኃይሎች ላለቀው 50 ዓመት ከ1966 እስከ 2016 በመንግስት ሰራዊት ላለቀው ትውልድ መንግስት ይቅርታ እንዲጠይቅ፣ ተቃዋሚው ደግሞ በዚህ 50 ዓመት ውስጥ ላለቀው ትውልድ ቅድም እንደነገርኩ ወጣቱን ነው ማገዶ የሚያደርገው፣ የድሃ ልጅ ነው የሚያልቀው። እና ሁሉም አብዛኞቹ የፖለቲካ በዚህ 50 ዓመት የፈሉት ፖለቲከኞች አብዛኞቹ በቃ እግዚአብሔር በህይወት ይኑር ስላላቸው በህይወት አሉ።
ያ ወጣት ስላለቀው ደግሞ ተቃዋሚዎችም አስተዋጽኦ ስላደረጉ በትጥቅ ትግል፣ በጫካ ትግል፣ በከተማ ትግል እንደገና እርስ በርሳቸው ሲጣሉ ከመሀላቸው ሲያፈነግጥ አንጃ ብለው እንዲህ በማድረግ ላደረጉት ነገር ተቃዋሚዎችም ይቅርታ እንዲጠይቁ። ይህም በሚመለከት በኢትዮጵያ ውስጥ በ official የተቋቋሙ 53 የፖለቲካ ድርጅቶች ምናምን ምንድን ነው ስሙን በትክክል ካልጠራው አለ። እነሱን ሁሉ ሄጄ አነጋግሬያለሁ። By the way።
ይቅርታ ወይዘሮ ሰዋሰው፣ እንግዲህ እናንተ እንደ ሰላምና እርቅ እንደሚሰራ ሰው ወይም ድርጅት በእነዚህ በመንግስትም
ሶስተኛውን ልበልልህና ላቋርጥ። ሶስተኛው እኛ ደግሞ እንደ ህዝብ፣ መንግስት ተቃዋሚም ደጋፊም ሰራዊት ውስጥ ሳይሆን እንደ ህዝብ ደግሞ መንግስት ጸጥና ዝግ ብሎ ሀገር እንዳይመራ በዚህ 50 ዓመት ውስጥ ንብረት በማቃጠል፣ ሀብት በማውደም፣ በሚዲያ በምን እንደዚህ አድርገን ደግሞ የሰራ ነው በደል ደግሞ እንደ ህዝብ ደግሞ መንግስትን ይቅርታ እንድንጠይቅ ገብተዋል። አሁን ማንም በደለኛ ሆኖ ማናችንም ነፃ እንዳንሆን ማለት ነው።
ስለዚህ ሁሉም አካል ተጠያቂ ነው።
አዎ፣ አካታች ነው። ከዛ በኋላ ልክ ይሄ ካለቀ በኋላ አሁን በጦርነት ሩቁ ሳንሄድ ወደፊቱንም አሁን እስራኤል ሀገር ምንድን ነው ይሄ አይሁዶች በአውሮፓ በተገደሉበት ጊዜ ያለቁትን ነገር ያን ካሳ ብለው በደል ብለው የአውሮፓ ሀገሮች በየጊዜው ለዛ ደም ካሳ ለእስራኤል ህዝብ ይከፍላሉ። እኛ አሁን ኢትዮጵያ ውስጥ ማን ነው ለተበደለው ህዝብ ካሳ የሚከፍል? መንግስት ነው? ተቃዋሚ ነው? ከሌ ነው ከሌ ነው? እንደዚህ ከምንል ሁላችንም በሀገር ውስጥም በውጭም ያለን ህዝብ በቃ ይሄ ትውልድ ደም ከምድራችን ይወገድ፣ ወደሚቀጥለው ወደ ትውልዳችን አይተላለፍ፣ ይሄን curse እንስበር፣ ክዳን እናብጅለትና እነዚህ አሁን ከአሁኑ ጀምረን በየ5 ዓመቱ የሚሆን በየ10 ዓመቱ የሚሆን አናውቀው መቼ ድረስ እንደሚሄድ፣ ቢያንስ የተገደሉ ቤተሰብ ባላቸውን ያጡ ሚስቶች አሉ፣ ጧሪ ያጡ ሽማግሌዎች አሉ፣ አባት የሚያሳድጋቸው ያጡ አሉ። ለእነዚህ ሰዎች እዝን አሁን ሰው ሲሞት እዝን ይዘን እንሄዳለን አይደል? የሞተበትን ልናስነሳለት አይደለም። ስቃይ ሀዘን ሀዘኔ ነው የምንልበት symbolic የሆነ ነገር እንስራና እንባቸውን እናብስ። ይሄን ብናደርግ እነሱም ይደሰታሉ፣ እንባቸውን እናብሳለን፣ እኛም ደግሞ እፎይ እንላለንና ይሄን አገራዊ ካሳ በሀገር አቀፍ ሶስቱን ሳንነጣጥል ነው እንዲደረግ የምንፈልገው። ይሄንን ለማድረግ የኢትዮጵያ መንግስትን አነጋግረናል፣ ተቃዋሚዎችን አነጋግረናል። አሁን በጫካ ያሉትንም ብናገኛቸው ሄደን ማነጋገር እንፈልጋለን። ወደዚህ ይሄ ሁሉም ጦሩን ወደ ሰገባው መልሶ ወደ ጠረጴዛ መጥተው የሚነጋገሩበት፣ ሁሉም እልሁን እንዲተው፣ በቃ እልሁን እንዲተውና ወደዚህ ምህረት ወደዚህ ሰላም እንዲመጣ ለማድረግ ይሄ ነው ትልቁ ጥሪያችንም።
ይሄ የትውልድ እናቶች ድምጽ ነው።
አዎ።
ጥሩ። ቅድም አሁን ባነሳሽው ሀሳብ ላይ እነዚህ የመንግስት አካላት፣ ተፎካካሪ የሚባሉ ፓርቲዎች እንዲሁም ደግሞ ተቃዋሚ ተብለው የተፈረጁ ፓርቲዎች የእነሱን የፖለቲካ አጀንዳ እናንተ ጉዳይ ውስጥ ሳታስገቡ ርዕሰ ጉዳያችሁ ሳታደርጉት፣ ነገር ግን ስለፈሰሰው ደም፣ ስለጠፋው የሰው ልጅ በዚህ ጉዳይ ላይ ሰላምና እርቅን ለመመስረት በንስሐ እንመለስ የሚል መልእክት ነው ያላቸው።
አንገባም። አዎ፣ ይሄ ከሆነ በኋላ ሁሉም የፖለቲካ ሰዎች issue ኣቸውን ጠረጴዛ ላይ እያመጡ መንግስትም ይሄን አርግልን፣ ይሄንን እንደራደር ምናምን የሚሉት ነገር political ጉዳይ ነው። እዛ እኛ አይመለከተንም። ተሁሉ ነገር የአንድ ሀገር ልጆች ናችሁ፣ ተግባቡና መንግስትም የሚያነሳው issue ን ይህን አላረግም አረጋለሁ የሚለውን፣ ተቃዋሚም አረጋለሁ ይደረግልኝ የሚለውን ቁጭ ብለው በጨዋ ደንብ በጠረጴዛ ዙሪያ ይነጋገሩ። ያንን ማድረግ የሚገባው ሌላ ሌላ አማካሪ ሌላ ነገር ይሁን። እኛ ግን መጀመሪያ ሀገር ማረጋጋት ነው የኛ፣ አገር ይረጋጋ፣ በቃ ይብቃን። የኢትዮጵያ ሕዝብ 99% ሄደ ብትጠይቀው የሚፈልገው ሰላም ነው። ይሄ ሰላም የሚፈልገው majority ው silent ሆኖ ሳይሰማ የጥቂት ፖለቲከኞች የመንግስትም ይሁን የተቃዋሚ ፖለቲከኞች እንትን ነው አየሩን የሞላውና የእነሱ የገዘፈው። እኛ ደግሞ ሰላም የምንለው ገዝፈን እንውጣ ነው። ገዝፈን እንውጣና ሰላም ወደ ምድራችን እንዲመጣ እናድርግ የሚል ጩኸት ነው።
ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞቻችን እህቶቻችን መቼም አንዳች ቁም ነገርን እየተካፈላችሁ እንደሆነ ተስፋ አደርጋለሁ። ውይይታችን ይቀጥላል፣ አላቆመም። ካፍታ ቆይታ በኋላ እንመለሳለን። እሺ ወይዘሮ ሰዋሰው፣ እንግዲህ ቅድም እንደነገርሽን ይሄ ድርጅት የመንግስትንም የተቃዋሚዎችንም እንዲሁም ደግሞ የተፎካካሪ ፓርቲ መሪዎችን ለማግኘት የራሱን እርምጃ ሄዷል። አገኛችኋቸው? ምላሹስ ምን ይመስል ነበር?
አዎ፣ አግኝተናል። እና በሀገር አቀፍ ደረጃ የተቋቋመ ሰላም ሚኒስቴር የሚባል አለ። በዚህ ስራ ላይ፣ በሀገራዊ ሰላም ጉዳይ ላይ አግኝተናል። አብዛኛው ደግሞ የሴቶች፣ በጦርነት የሚጎዱት ህጻናት፣ ሴቶች ስለሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴርን አነጋግረናል። እንደገና ደግሞ የኢትዮጵያን ፕሬዝዳንት አነጋግረናል። እሳቸው እንደውም እኛ ባዘጋጀነው ኮንፈረንስ ላይ የመጀመሪያም የኢትዮጵያ ሴት ፕሬዝዳንትም ስለሆኑ እንደ ሴት ከጎናችን እንዲቆሙ ተማጽነን የዛሬ ዓመት በስካይላይት ሆቴል ትልቅ ኮንፈረንስ አዘጋጅተን ነበር ይሄን ድምፅ ለማሰማት። ከዛ በፊት ደግሞ የዛሬ 2 ዓመት የሃይማኖት አባቶችን፣ ፖለቲከኞችን፣ ተቃዋሚዎችን፣ ሚኒስትሮችን፣ የሃይማኖት የሀገር ሽማግሌዎችን በሙሉ ሰብስበን ይሄንኑ ጥሪ አሰምተናል። እና ሁሉም ይሄን ሀሳብ እንዲሸምቱት እና እስካሁን የምናገኛቸው በሙሉ ይሄ ነገር እንዲደረግ አይደረግ ብሎ የተቃወመን ወይም የገፋን ሰው የለም። ሁሉም አክብረው ነው ጥሪያችንን የሚቀበሉት። ሁላችንም የምናተርፍበት ነው። ማንም የሚጎዳበት አጀንዳ ስላይደለ ማለት ነው። እና እስካሁን positive ነግረውናል። አሁን በመጨረሻ ይሄ ነገር በሀገር አቀፍ ደረጃ የሚደረግ ከሆነ የኢትዮጵያ መንግስት ሳይስማማ ማድረግ አንችልም መቼም። ስለዚህ የኢትዮጵያ መንግስትን ባለስልጣኖች ማነጋገር ነበረብን። አነጋግረናል። እኛ ይሄንን እናንተ የመንግስትም የደጋፊም የተቃዋሚም ነገር ሳይያዝ የተነሳ አጀንዳ ስለሆነ ነገሩ መልካም ነው፣ መቀጠል ትችላላችሁ። እኛ ግን እጃችንን አናስገባ፣ እንድታስገቡም አንፈልግም። እናንተም ታራቂዎች ናችሁ። መንግስትም ታራቂ ነው፣ ተቃዋሚም ታራቂ ነው።
እንዲሁ።
አዎ። ስለዚህ እናንተ እጃችሁን እንድታስገቡ አንፈልግም። እንግዲያው ይሄንን ከሰላም ሚኒስቴር ጋር ምከሩ አሉን። ሰላም ሚኒስቴር አነጋገርን። እነሱም ሀሳባችን መልካም እንደሆነና ይሄ በባህላዊ ምልህ ይሄ scientifical ምንድን ነው conflict resolution እንደዚህ እየተባለ በጣም በርካታ ኮንፈረንስ በሀገራችን ተካሂዷል። በብዙ ቢሊዮን የሚቆጠር ገንዘብ ፈሷል። ለአበል፣ ለአዳራሽ ኪራይ፣ ለእንደዚህ ለእንደዚህ ካላመጣ እስቲ አሁን ይሄ ደግሞ የባህላዊውንም መንገድ ወደ መሬት እናውርደውና
እኛ ጭንቃችን እኮ እሱ ነው ወይዘሮ ሰዋሰው፣ መቼ ነው መሬት የሚወርደው? ብዙዎች ስለ ሰላም ያወራሉ፣ ስለ ሰላም ይናገራሉ፣ ስለ እርቅ ይናገራሉ። ግን አሁንም እልቂቱ እንደቀጠለ ነው። ሰላም ማጣቱ እንደቀጠለ ነው። መቼ ነው በምድራችን መሬት የሚነካው?
ይሄ ነው አሁን መሬት እንዲገባ ሰላም ሚኒስቴርን አነጋገርን። ሰላም ሚኒስቴር እሺ፣ ይሄ ደግሞ የሃይማኖት ጉዳዮች ስለሆነ የሃይማኖት ተቋማትን አነጋግሩ አለን። የሃይማኖት መሪዎችን በሙሉ በተለያየ መድረክ እስከዛሬ አግኝተን አስረድተን እሺታቸውን አግኝተናል በቃል። አሁን ደግሞ በጋራ አንድ ላይ እንዲቆሙ ሙስሊሙም ክርስቲያኑም ኦርቶዶክሱም ካቶሊኩም ፕሮቴስታንቱም አንድ ላይ ቆመው እሺ ብለው ለዚህ ነገር ልባቸው እንዲያዘጋጁ ለመጠየቅ ነው ከአንድ ወር በፊት ወደዚህ አገር የመጣሁት ማለት ነው። እና እግዚአብሔር ረድቶኝ ለ5 ደቂቃ ነው እድል የሚሰጥሽ፣ በሻይ ረፍት እነሱ እንድታነጋገሪ ተብዬ ለ5 ደቂቃ ነው ወደ ኢትዮጵያ የመጣሁት። ሃይማኖት መሪዎችን በሙሉ፣ የሃይማኖት ተቋማት መሪዎችን በሙሉ እግዚአብሔር ረድቶኝ የዛሬ ወር ሂልተን ሆቴል በሙሉ አገኘኋቸው። 5 ደቂቃውም ትንሽ ተራዝሞልኝ አንድ 10 15 ደቂቃ ተጨምሮልኝ ለሁሉም ሃይማኖት መሪዎች፣ በሃይማኖት ተቋማት ስር ላሉ መሪዎች ይህን መልእክት አስተላልፌያለሁ። ሁሉም ፈቃደኛ ናቸው ይሄ ነገር እንዲደረግ። አሁን ወደ ተግባር እንዴት ይምጣ የሚለውን ነገር ስትራቴጂ ለመቅረጽ እንደዚህ ለማድረግ እነሱን ለማሰባሰብ የሚቻልበትን መንገድ አልተመቻቸልንም እስካሁን። በዚህ መሀል ያው ትናንትና አንተም የነበርክበት ጉባኤ ማለት ነው፣ የኢቫንጀሊካል ክንፉ ደግሞ ይሄን ነገር ሲያደርግ እነሱም ይሄንኑ ንስሐ የሚል አጀንዳ ሲያነሱ ኧረ እኛ እናቶችም አለን ይሄ አጀንዳና እባካችሁ ስሙት፣ ይሄ ደግሞ የፕሮቴስታንት ብቻ ጉዳይ አታድርጉት፣ ሀገራችን የሙስሊሙም የኦርቶዶክሱም የካቶሊኩም የሁሉም እምነት ተከታዮች ስለሆነ እነሱ ራሳቸው አሁን ትላንት የተሰራው ስራ ራሱ ኮሚቴ አቋቁመው ይሄን ነገር ለመስራት በመሞከራቸው ትልቅ እርምጃ ነው። ለእኛ ስራ የሚያግዘን የወንድሞች ጉልበት አገኘን ማለት ነው። እና ከዛ ደግሞ እነሱ ደግሞ ሌሎቹን ሃይማኖትም እንደዚሁ አነጋግረው እንዲሰሩ እስከዛው ድረስ እዚህ ሀገር ውስጥም ውጭም ያሉት እናቶች በየጊዜው በዙም እንሰበሰባለን። በአካል መገናኘት ሳንችል እንነጋገራለን። ይሄንን አድርገ አሁንም የሚከታተሉን በሙሉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የባህላዊ የግጭት አፈታት መሪዎች፣ የኢትዮጵያ መንግስት፣ የተቃዋሚዎች፣ በጫካ ያሉ ትጥቅ አንስተው ያሉ በሙሉ የእኛን የኢትዮጵያውያን እናቶችን ጩኸት እንድትሰሙን እና እባካችሁ ልባችሁንና እጃችሁን ለዚህ እርቅና ለሰላም ስራ እንድታዘጋጁ፣ በቃ ይብቃን።
ይብቃን፣ ሰለቸን። እና ዓለም ብዙ ነገር ላይ በደረሰችበት ሰዓት እኛ እንደገና ወደ ኋላ ተመልሰን የዓለም ቁንጮ የነበረች ሀገር፣ በእግዚአብሔርም በቁርአንም በመጽሐፍ ቅዱስም ስሟ የገነነች ሀገር፣ እንዲህ ታላቅ ታሪካዊ ሀገር ይዘን የመገዳደያ ምሳሌ እንዳንሆን ይብቃን። በቃ ሁሉ ስለደከመ እባካችሁ ልባችሁና እጃችሁን አዘጋጁ። እንደገና ደግሞ እኛንም በጸሎት አግዙን። ወንዶች፣ በተለይ የኢትዮጵያ ወንዶች አባቶች፣ የትውልድ አባቶች እባካችሁ ከጎናችን ቁሙ። ወጣቱ ስለ እናንተ ነው። 70% የኢትዮጵያ ትውልድ ወጣት ነው ይባላል። እኛ ዘመናችንን ኖረናል። ስለ እናንተ ነው የምንጮኸው እና ወጣቶችም ቀኝ እጃችሁና ልባችሁን ስጡን። ከኢትዮጵያ ውጪ በምጽአት ምድር ያላችሁ ዲያስፖራ ወገኖቼ፣ I know በብዙ መከራ በብዙ ድካም ውስጥ እንደምትሄዱ አውቃለሁ። የቤተሰብ ናፍቆት፣ የሀገር ብዙ ብዙ የሚያጎለን የሚያስለቅሰን ነገር አለ። እንደገና ደግሞ ስለ ሀገር ሰላም ሲጠፋ ደግሞ ቁጣችን ኃይለኛ ነው፣ እንበሳጫለን። እና ይህንንም ቁጣችንን ሁላችንም ደግሞ አድርገን ለሰላምና ለእርቅ እንድንዘጋጅ፣ ተቃዋሚዎች በጫካ ያላችሁ ይብቃን፣ በቃ ደከመን። የኢትዮጵያ መንግስት እንደ አባት ደግሞ እጁን እንዲያዘጋጅ፣ በየቦታው ላሉት ተቃዋሚዎችም በትጥቅም ለሚያደርጉት ልቡንና እጁን እንዲያዘጋጅ እና ለሰላም የሚሆን ነገር፣ በቃ አሜሪካ፣ አውሮፓ እየመጣ የሚፈተፍተው ይብቃን። የሀገሩን ሰርዶ በሀገሩ በሬ ይባላልና ተከባብረን መንግስትም ተቃዋሚም ሌላውም ተፎካካሪውም ተከባብረን እንድናደርግ፣ በተለይ ደግሞ ለሃይማኖት ቤቶች እባካችሁ የእግዚአብሔር ፍርድ ከቤቱ ይጀምራል እና የእግዚአብሔር ፍርድ ሳይመጣብን በፊት እኛ የይቅርታ፣ የፍቅር፣ የእርቅ ምሳሌ መሆን የሚገባን ሰዎች እንደገና ደግሞ እኛ እርስ በርሳችን በ church ውስጥ በመስጊድ ውስጥ በሚነሱ ፖለቲካ እኛም ደግሞ እየተሻኮትን ለምድር ጨው ለምድር ብርሃን መሆናችን እንዳይጎድል እኛም ከቤታችን ንስሐ ጀምረን ሁላችን በድለናል ብለን መጀመሪያ ራሳችን ንስሐ ገብተን እስቲግፋር አድርገን ለሀገር መፍትሄ እንድንሆንና እርግጠኛ ነኝ ይሄ በሚቀጥለው ዓመት ትልቅ የአደባባይ ጉባኤ እናዘጋጃለን። የምስጋና ጊዜ አድርገን የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት ጽናጽላቸውን ከበሯቸውን እየያዙ፣ የፕሮቴስታንት መዘምራን የራሳቸውን የመዝሙር ልብስ እየለበሱ፣ በሙስሊሙ በኩል እንደ እምነቱ አድርገን በኢትዮጵያ ውስጥ ታላቅ የምስጋና ቀን እናዘጋጃለንና የኢዮቤልዩ ዘመን ይመጣል። እንጨክን፣ ለሰላም እንጨክን ነው ምለው። አመሰግናለሁ ስላዳመጣችሁ።
እንግዲህ ወይዘሮ ሰዋሰውን ዛሬ እዚህ የጋበዝንበት ዋነኛ ምክንያት እንደ አፈባ የእህቶች አገልግሎት ለሰላም፣ ለእርቅ፣ ለንስሐ ሁላችንም ልባችን እንድናዘጋጅ ለማበረታታት ነው። እግዚአብሔር ይባርክሽ ወይዘሮ ሰዋሰው። በእርግጥ እንደ እናንተ ድርጅት ያሰባችሁት ያለማችሁት ሁሉ እንዲሳካላችሁ ጸሎታችን ነው። ይህንን ፕሮግራም የሚመለከቱ እህቶችም ከእናንተ ራዕይ ጋር አብረው እንደሚቆሙ ተስፋ አደርጋለሁኝ። እንግዲህ ይህ አገልግሎት ወይም ደግሞ ይህ ድርጅት ያሰበው ያቀደው ይሆናል ብሎ አልሞለት እየተጓዘበት ያለው፣ አንድ ወቅት ደግሞ ምድራችን ከሌሎች ከበለጸጉ ሀገሮች ተርታ ተሰልፋ የምናይበት ህልም እውን ሆኖ እንድናይ የእያንዳንዳችን አስተዋጽኦ ወሳኝ ነው። በምኞት አይመጣም፣ በመፈለግም አይመጣም። ከምኞታችን በስተጀርባ ልናደርገው የሚገባ ለሰላሙም፣ ለእርቁም፣ ለንስሐውም ራሳችንን ልናዘጋጅ ይገባል ማለት ነው። እግዚአብሔር ይባርካችሁ። በጣም ደስ ብሎናል ስላስተላለፋችሁልን መልእክት። ይህንን ፕሮግራም በኢቫንጀሊካል ቴሌቪዥን እየተከታተላችሁ ያላችሁ ቅዱሳን ሁላችንም ለሰላም፣ ለእርቅ እንዲሁም ደግሞ ለሀገራዊ ንስሐ ልባችንን እንዳናዘጋጅ፣ በማንም ላይ ጣታችንን እንዳንጠቁም፣ ወደ ራሳችን ተመልክተን ለምድራችን ችግር፣ ለምድራችን ሰላም ማጣት እኔም አስተዋጽኦ ነበረኝ ብለን አስበን ፊታችንን ወደ እግዚአብሔር እንድንመልስ እግዚአብሔር ይርዳን። ስለነበረን ቆይታ ወይዘሮ ሰዋሰው በጣም እናመሰግናለን። እግዚአብሔር ይባርክሽ። ቀረ የምትይው ሀሳብ ካለ እድሉን ልስጥሽና ፕሮግራማችንን እንዝጋ።
የለም፣ በአብዛኛው ተብሏል። ይህን ነገር መስራት የምንፈልገው ብቻችንን አይደለም። እናቶች ከሃይማኖት ተቋማት፣ ከሀገራዊ ምክክር ኮሚሽን፣ ከመንግስት መንግስታዊ ካልሆኑ ከመንግስት ተቃዋሚዎች ሁሉ ጭምር እጃቸውን እንዲሰጡን እንፈልጋለን። ይሄን ነው ማለት የምችለው እና በጣም አመሰግናለሁ እድሉ ስለሰጠኝ፣ እግዚአብሔር ያክብርልኝ። ይሄ ደግሞ የምናወራው የምንዘራው ደግሞ እግዚአብሔር ጉልበት ሰጥቶት በሁሉ ልብ ውስጥ የሁሉንም ልብ እንዲያነሳሳና የኢዮቤልዩ ዘመናችንን እንድናፈጥነው ነው። አመሰግናለሁ በጣም።
እንግዲህ ሁላችንም ለዚህ ሰላም የራሳችንን አስተዋጽኦ ካበረከትን የምድራችን ትንሣኤ በቅርብ እንደሚሆን እናምናለን። ይህ አፈባሃ ከኢቫንጀሊካል ቴሌቪዥን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። ሁላችሁም በያላችሁበት ሰላም።